ብቻ ቀን አይጣልህ። አንተ ውደቅ እንጂ ጨፍላቂው ብዙ ነው። ቀን የጣለ ለታ ሁሉም ይገፋ ነው። ያጎነበስክለት ይራመዱብሃል፣ ማጣትህን አይተው ይሳለቁ።
ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ መጥቻለሁ። ዛሬም በአዲስ ቪዲዮ። ለቤቴ አዲስ የሆናችሁ share፣ like፣ subscribe አድርጎ አበረታቱኝ። ዘሙካኔ ማለት ነው። እንዴት ናችሁ? ዛሬም በአዲስ ፍትፈታ መጥቻለሁ። እንዴት ናችሁ? ለምታበረታቱኝ አመሰግናለሁ። እንዲሁም ደግሞ አዲሶች እንኳን ደህና መጣችሁ ብያለሁ። ዘሙካ ነኝ። ዛሬ በሚገርም ቪዲዮ መጥቻለሁ። ረምላ እንግዲህ ባለፈ ፈኪን ተናገረቻት የተንቢ ብላ ያዙ ይልቀቁኝ ስትል በቃ በጣም ገርሞን ነበረ ማለት ነው። እና እኔም ተናግሬያት ነበር አንቺ ዘረኛ ምናምን ብዬ ማለት ነው። እና ዛሬ ደግሞ ተገልብጣ ፈኪን ወቃሽ ሆና ተገኘች ማለት ነው። እና ታዲያ ባለፈ የተንቢ ስትናገር ሱብሃናላህ የሚዲያ ሰው እኮ እውነት አይወድለትም። ያዙ ይልቀቁኝ፣ ያዙ ይልቀቁኝ፣ ያዙ ይልቀቁኝ፣ በቃ እምቦር ከረዩ ስትል ነበረ ረምላ የምትባል ሴትዮ ማለት ነው። ዛሬ ደግሞ ፈኪ እንደዚህ ናት፣ ፈኪ እንደዚህ ናት፣ ከአላህ መንገድ ወጣች፣ ከተለያዩ ወንዶች ጋር ነው የምትገኘው፣ አላህን ፍሪ ምናምን ስትል እንግዲህ ብዙ ነገር ስትል ነበር ማለት ነው። እና ባለፈ ምነው ታዲያ የተንቢ ስትናገር አፋፏን አፋፏን አልሻት ማለት ነው። ሱብሃናላህ። እስቲ ቪዲዮውን ሰምተን እንመለስ ውዶቼ፣ ወደ ቪዲዮ።
ዛሬ እንግዲህ እነዚህን ቪዲዮዎች ሚዲያ ላይ ተለቀው አየኋቸው። እንዲሁም ከነዚህ ቪዲዮዎች በፊት ደግሞ በእነዚህ እንዲሁም በእነዚህ ቪዲዮዎች።
እንግዲህ ወይዘሮ ረምላ እንግዲህ እንዴት እንደዚህ ከተለያዩ ወንዶች ጋር ትመጣለች? ስርዓቷን አትጠብቅም፣ ጥፍር ቀጥላለች። እስልምና አላህን እያስቆጣች ነው፣ ከአላህ መንገድ እየወጣች ነው። እንዴት እንደዚህ ታደርጊያለሽ? ነውር ነው። እንዴት በዚህ ልክ ሰው ያከበረ ሰው እንዳከበረሽ ይጥልሻል? በማለት እንግዲህ ስልክም አታነሳም፣ ልመክራት ነበረ በውስጥ ብላ እንግዲህ እየወቀሰች ትገኛለች ማለት ነው። እሺ አሁን በራስሽ ደርሶ አየሽ ወይዘሮ ረምላ ማለት ነው። ባለፈ የተንቢ ስትናገር ያዙ ይልቀቁኝ፣ እንዴት የተንቢ ትናገራታለች? እንዳታድግ ፈልጋ ነው። የቡታጅራ ዩቱበሮችን አትናገሪም፣ እሷን ብቻ ነው የምትናገሪው እንዳሰራ ፈልገሽ ብለሽ አፋፏን ስትያት ነበረ። እሺ ዛሬስ ታዲያ ምን ተገኘ? ዞረሽ ተገልብጠሽ ደግሞ ፈኪ እንዲህ ናት፣ ፈኪ እንዲህ ናት ትያለሽ ማለት ነው። ባለፈ ታዲያ የተንቢ ስትናገር ለምን አፋፏን አልሻት? እንግዲህ ውድ ቤተሰቦች የሰማችሁትን ይመስል ነበረ። ረምላ ጋር ሂዳችሁ ማየት ትችላላችሁ ሙሉ ቪዲዮ ማለት ነው። የምር በጣም ነው የገረመኝ ማለት ነው። በጣም ከምነግራችሁ በላይ ማለት ነው። ለምን በዚህ ልክ ታዲያ አንዱን ከፍ አንዱን ዝቅ ማለት ነው? እውነት ይዞ የሚመጣ ሰው ወይም ደግሞ እውነት የሚያወራ ሰው ወይም ደግሞ እውነት የሚናገር ሰው አትፈልጉም፣ በቃ አትወዱም ማለት ነው። እኔ ለምን እንደሆነ አላውቅም። ወላሂ ብዙ ጊዜ እውነት እውነቱን ሀቅ ሀቁን የሚሰራ ሰው አትከተሉትም። በቃ ሀቅ ራሱ ይዞ ሲመጣ ውሸት ነው ነው የምትሉት፣ ውሸት ስለለመዳችሁ ማለት ነው። በእርግጥ እናንተ ላይ አይፈረድም። ሚዲያ ላይ ውሸት ነገር በዝቷል፣ fake ነገር በዝቷል፣ የሚያስመስል ሰው በዝቷል። በቃ ሀቅ ይዞ ወደ እናንተ ቢመጣ ራሱ አትቀበሉትም። በቃ ይሄንን አስረግጬ ነው የምነግራችሁ ማለት ነው። እና ለምንድን ነው ምን አስፈለገ? ጠይብ ረምላ ባለፈ እንደዛ ያዙ ይልቀቁኝ፣ ፈኪ ተነካችብኝ፣ በቃ ፈኪ ምስኪን ናት፣ ፈኪ ሕፃን ልጅ ናት፣ ፈኪ ምንም አታውቅም፣ ፈኪ እንዲህ ናት፣ ለማደግ የምትጣጣር ልጅ ናት ስትይ ነበረ። ዛሬ ደግሞ ተገልብጠሽ ወይ የሚዲያ ሰው YouTuber መሆን ጠላሁ guys፣ YouTuber መሆን ጠላሁ። በቃ ዛሬ ያደንቃችኋል፣ ነገ ይሰድባችኋል፣ ነገ ይሰድባችኋል፣ ከነገ ወዲያ ያደንቃችኋል። በቃ በአንድ አይጸኑም። በቃ ወላዋይ ህዝብ ማለት በነፈሰበት ይነፍሳሉ፣ እንደ ንፋስ ማለት ነው። ልክ እንደ አሳይታ ንፋስ። እናንተ ንፋሶች ማለት ወይኔ እናቴ ስራ የለኝ መቼም እስር ቤት ተሰብስቤ መፈትፈት ነው ስራዬ ማለት ነው። አንቺው ታመጩ አንቺው ታሮጩ አለ እና እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ። ወጣሽ ወጣሽ የምትሉ ሰዎች እኔ የቆየ ቪዲዮን editing እያረኩኝ እያቀናበርኩ ምለቀው record እያረኩ ነው። አበረታቱኝ፣ share like አድርጉልኝ። ትናለኝ እናንተ ወይኔ ጉዴ ትናለኝ እውነት። ቪዲዮ እኮ እንዳይረዝም እያልኩ ነው። ቪዲዮ ሲረዝም ሰው ይሰለቻል። ሲቀጥል ኔትወርክ የለኝም። ሲቀጥል ደግሞ ለዛ ነው እንዳሰለችሁ ቀልጠፍጠፍ አርጋችሁ ፏ ብትን አርጋችሁ እስከ መጨረሻው እንድታዩልኝ ስለምፈልግ ነው፣ ለሌላ አይደለም። እሺ ማሮቼ ገልቦቼ አበረታቱኝ፣ share አርጉልኝ፣ like አርጉልኝ። እውነቴን ነው። በቃ ዛሬ የሚዲያ ሰው ዛሬ ይሰድብሃል፣ ነገ ያደንቅሃል። ዛሬ ጥሩ ነው ብሎ ቪዲዮ ይሰራብሃል፣ ነገ ደግሞ እንዲህ ናት ብሎ ቪዲዮ ይሰራብሃል። እኔ በጣም ነው የገረመኝ እውነት። እንዴ ምንድን ነው ረምላዬ፣ በሰላምሽ ነው? መርቅነሽ መሆን አለብሽ ዛሬ። ዛሬማ የወሎ ጫት ቅመሽ መሆን አለብሽ። በቃ ለረምላ አድርሱላት ማለት ነው። እንዴ እኔ አልሰድብሽም፣ በቃ እኔ አከብርሽ ነበር፣ አበዛሹ በቃ። እንዲህ ምንድን ነው በዚህ ልክ ዘረኛ መሆን? ባለፈ እንዴት የተንቢ፣ በእርግጥ የተንቢን አትወዷትም እናንተ ሰሜኖች፣ ይቅርታ አድርጉልኝና አትወዷትም። ለምን? ጎበዝ ስለሆነች ጠንካራ ስለሆነች ምናምን ምናምን አትወዷትም እናውቃለን። እና ብዙ ጊዜ እያየናችሁ ነው። የሆነ ቲፎዞ ነገር እንትን ትላላችሁ። በተለይ አንቺና ለረምላና ሰአዲ እና አሊ ዩቱብ በጣም ነው የተንቢ በቃ ትንሽ ስህተት ስትሰራ ቁጥር አንድ በቃ እነሱ ናቸው ቪዲዮ የሚሰሩባት የሚሰድቧት፣ ወይ ደግሞ የሆነ አላርለ ቅኔ ወጋ የሚያደርጓት ማለት ነው። በዚህ ልክ ለምን እወዳችኋለሁ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። Bye bye።